ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ደብረ ዘይት ነው የሚኖረው።
ለምን ሄደን አናገኘው?
አንዳንዴ አባት ያልወደደኝ፣ አባት ያልፈለገኝ ማን ሊፈልገኝና ሊወደኝ ይችላል ብዬ አስባለሁ። ከዳግም ጋር የሆንኩት ጥሎኝ እንደማሄድ ስለማስብ ይመስለኛል።
ከዚህ ክፍል ውጭ ሌላ ቦታ መሆን አልፈልግም።
ሁሉንም ነገር አውቄያለሁ።
የነገን ማን ያውቃል ይላሉ፣ እኔ አውቃለሁ።
የማን ሸሚዝ ነው?
የሶፊ ነው።
ቆይ ግን ከመቼ ጀምሮ ነው እንደዚህ መዋሸት የጀመርሽው? ሁሉንም ነገር አውቄያለሁ፣ ልትዋሽኝ እንዳትሞክሪ እያልኩሽ ትዋሻለሽ። ጤነኛ ነሽ ግን?
እንደዛ አይደለም እኮ ዳጊ።
እንቺ የአንቺ መሰለኛ። ተቀበይ። ያዢ። ማመን አልቻልኩም። How እንዴት ነው ያንን ሁሉ ውሸት ማቀናበር የቻልሽው? እንዴት ነው ጸዳል በእኔ ላይ የምትማግጠው?
ዳጊ፣
አንቺ ካፈሽ ምንም አይነት እውነት ስለማይወጣ ዝም በይ።
አንተ እንደምታስበው አይደለም።
ዝም በይ። አሁን ምንም የመናገር መብት የለሽም። ይኸውልሽ ሁሉም ነገር በሰላም እንዲሆን ከፈለግሽ የምጠይቅሽን ጥያቄ ብቻ ሳትዋሺ መልሽልኝ። ልትዋሽኝ እንዳትሞክሪ። ምንም የሚቀየር ነገር የለም። እንዲቆርጥልኝ ብቻ እውነቱን ንገሪ። የያዞን ባሽን ተይ። ውሸታም አስመሳይ ነሽ። እኔ የምልሽ እዚህ እንዲከራይ የወሰናችሁት ምን ያክል ብትንቁኝ ነው? እንደው ለእኔ ትንሽ እንኳን ክብር የለሽ?
ዳጊ እባክህ ተረጋጋና ጊዜ ወስደን እናውራ። አንተ እንደምታስበው አይደለም።
ኧረ እባክሽ እንዴት ነው ታዲያ? ወይኔ ወይኔ ጸዳል።
ዳጊ please፣ ጊዜ ወስደን ተረጋግተን እናውራ። በዚህ ስሜት ማውራቱ ትክክል አይደለም።
ምን ነው እንዳልገልሽ ፈራሽ?
ዳጊ please።
አልገልሽም፣ አይዞሽ። ለሰይጣን ውለታ አልውልም። አሁን የምጠይቅሽን መልሽልኝ። ከኔ የተሻለ ፍቅር ይሰጥሻል?
ዳግም የምታወራው ነገር ግን ይታወቃል።
ምን ነው መቼስ ለመጋደም ነው አይደል የሄድሽው? መቼስ ከአንድ ቦዘኔ ገንዘብ ብለሽ አትሄጂም። ከኔ የተሻለ ሆኖ አገኘሽው?
ዳግም ጤነኛ አትመስለኝም። ምንድን ነው የምታወራው? ቆይ እኔ በዚህ ሁኔታ ምንም ማውራት አልፈልግም። በቃ
መልሽልኝ። ለምን ጸዲ፣ ለምን?
በምትወደው ሁሉ ልለምንክ፣ አሁን አናውራ፣ ይቅርብን ዳጊ፣ በእናትህ።
እሺ ይህን ጥያቄ ብቻ መልሽልኝ። አብረሽው ተኝተሻል ወይስ አልተኛሽም?
ዳጊ መጀመሪያ እስቲ አዳምጠኝ።
ዳግም ጸዳል፣
ይህን አነሳሽውና ፊትሽን ገብተሽ ታጠቢ።
ዳግም ምን ሆናችኋል? ምን ነው ዳግም ምን ሆናችኋል? ምን ነው አመመህ እንዴ?
ኧረ አላመመኝም እማ። ምን ነው?
አስደነገጥከኝ እኮ። ምን ሆናችኋል? ሰው አስባልም አትሉ?
ምን ነው እማ? ለምንድን ነው የምትጨነቂው?
እንዴት አልጨነቅ? ስልክህ አይሰራ፣ ጸዳል ጋር ብደውል አታነሳ፣ መስሪያ ቤት ብደውል አልገባም አሉ። እንዴት ታዲያ አልጨነቅ? ደውለህ ደግሞ ደህና አደርሽ አላልከኝ። ምን ነው እንዲህ ባታስጨንቀኝ። ምን ሆናችኋል? ቆይ ግን።
ኧረ ምንም አልሆንም እማ። ለምንድን ነው እንደዚህ የምትጨነቂው? አምሽተን ስለተኛን ጠዋት አርፍደን ተነስተን ነው። አሁን ወደ ስራ ለመሄድ ስንጣደፍ እኮ ነው የመጣሽው። በዛ ላይ ስልኬ ዘግቷል፣ መብራትም አልነበረም።
ታዲያ ሁለታችሁም ናችሁ የማታነሱት? አንድም የሚያናገረኝ ሰው የለም። እኔ እኮ ምን ሆናችሁ ብዬ ስከንፍ ነው የመጣሁት፣ ነፍሴንም አላውቅም።
ይህን ነገርሽን ተይማ። እኛ ህፃናት አይደለን።
ወልደህ ያው ጭንቀቱ።
ለማንኛውም ይቅርታ፣ ስልክ መደወል ነበረብኝ።
ግን አላመመህም አይደል? ፊትህ ጨፈግገብኝ። ደህናም አይደለህ?
አላመመኝም እማ። ማታ ትንሽ ስላመሸን ነው። አሁን ስራ መግባት አለብኝ። ስላስጨነቁሽ ይቅርታ።
ደህና አደርሽ እማዬ?
እግዚአብሔር ይመስገን ደህና አደርሽ። ምነው ስልክ አታነሺ ልጄ?
እንዴ ደውለሽ ነበር እንዴ? ጭራሽ አላየሁትም። አሳሰብንሽ እንዴ?
እንዴት አላስብ፣ ሁለታችሁም ናችሁ ስልክ የማታነሱት። ስራ ቦታ ብደውል አልገባም አሉ። እንዴት አልጨነቅ? ቆይ አንቺ ስራ ማትሄጂ እንዴ?
የዓመት እረፍት ወጣሁ እኮ አልሄድም።
ታዲያ ዓመት እረፍት ላይ ሆነሽ ነው ተኝታችሁ የምታረፍዱት? ምን አለ ስራ ባይረፍድበት ብትቀሰቅሽው፣ በጠዋት ተነስተሽ ቁርስ ሰርተሽ አብልተሽ ብትልኪው ምን አለ ጸዳል?
እማ ትቆያለሽ ወይስ በዛው ላድርስሽ?
እንዴ ትቆይ እንጂ ቆይ፣ ቁርስ በልታ ትሄዳለች።
ኧረ አልበላም። ዛሬ እኮ ሮብ ነው፣ ቅዳሴ አስቀድሳለሁ። እኔ እንደው ምን ሆናችሁ ብዬ ስበር መጣሁ እንጂ ለትርሲት አጥሚት እህል እያዘጋጀሁ ነበር። እንዲሁ እንዳዝረከረኩት ነው የመጣሁት። ልሂድ።
እንዴ ዳጊ ምን እያደረክ ነው?
አይመለከትሽም።
እንዴ ዳጊ ምንድን ነው?
ታስታውሳለህ? ግቢ ሶስተኛ ዓመት ተማሪ እያለን ከ library ጀርባ ቁጭ ብለን ስለ አባቴ እያወራን ነበር እና አባቴ የት እንዳለ እንዳወቅኩ ስነግርህ የመለስክልኝ መልስ ትዝ ይልሃል? ጥሎሽ የሄደን ሰው ማሳደድ ምን ይጠቅምሻል ብለህ መለስክልኝ። ምን ያክል እንደሰበርከኝ አታውቅም። እዛው ቁጭ እንዳለን ስቀልድሽ ነው ለምን ሄደን አናገኘውም እንድትለኝ አይን አይንን እያየሁ ስጠብቅ ነበር። ግን ምንም አላልከኝም ነበር። ጭራሽ ሌላ ወሬ ጀመርክ። የምታወራውን ሁሉ በትክክል መስማት አልቻልኩም ነበር። እጅጉን ጠላሁክ። ከዛ ቀን በኋላ አፍቅሬህ የማውቅ አይመስለኝም።
ምንድን ነው የምታወሪው?
ከናሆም ከአባቴን ለማግኘት ነው የሄድነው።
ምን?
አዎ፣ አባቴን ለማግኘት ሄጄ ነው የመጣሁት።
እና አገኘሽው? ደግሞ መጀመሪያ ለምን ከሱ ጋር ሄድሽ?
ይሄን ሁሉ ዓመታት እንኳን አብሬክ ስኖር ስለ አባቴ ያወራነው 3 ቀን ብቻ ነው። 3 ቀን ብቻ። አንዳንዴ የምታየኝ ሁሉ አይመስለኝም። ዝም ብዬ እንደ መንፈስ ምንሳፈፍ ነው የሚመስለኝ። ይሄን ሁሉ ጊዜ አብረን ስንኖር በእያንዳንዱ ሌሊት ፍርሃትና ቅዠት እያባነነኝ ስነሳ ምን ሆነሻል ብለህ እንኳን ጠይቀኝ አታውቅም። ምን እያየሽ ነው ብለኸኝ እንኳን አታውቅም። አሁንማ ጭራሽ ከእንቅልፌም አትነሳም። ምን እንደመቃዥ ታውቃለህ? አባቴ ጥሎኝ ሲሄድና በሱ ቦታ አንተ ስትተካ አንዳንዴ ለዛም ይመስለኛል ይሄን ሁሉ ዓመታት ሳላፈቅር አብሬክ የኖርኩት የአባቴን ቦታ የተካ ስለመሰለኝ።
እና አሁን ስለማላፈቅር ነው የማገጥኩብህ እያልሽኝ ነው?
አየክ፣ አሁንም ስለ ራስህ ብቻ ነው የምታስበው። አሁን የነገርኩ ነገር በሙሉ ያንተ ቁስል ስላልሆነ ምንም አይመስልህም። ምንም የሰው ቁስል እኮ እንዲሰማክ ለማድረግ የግድ ያንተ ቁስል መሆን አይጠበቅበት። የምልህን ለማዳመጥ ሳይሆን ሁሌ ለመመለስ ነው የምትሰማኝ። ዛሬ ብቻ አይደለም፣ ሁሌም መናገርህን ብቻ ነው የምታየው። አንተ ስጋዬን አልክ እንጂ በመንፈስ ከማገጥኩብህ ቆይቻለሁ። ከተለየውክ ከሰለቸኝ ቆይቻለሁ። አንተ ደህና ነህ፣ ምንም አይመስልህም። አይኔን እንኳን አይተህ መከፋቴን አትረዳም። የፈዘዘ ፈገግታዬን እንኳን ስታይ መኖር እንደታከተኝ አይገባህም። ልክ እንደ ሶፋ እንደ ጠረጴዛ አይተኸኝ ነው የምታልፈው። አንዳንዴ እንዴት እንደማይገባህ ራሱ አይገባኝም። እንዴት ነው ግን የማይገባክ? መልሶ የሚከራከርክና የሚያናግርህ ስለማትፈልግ በቃ ዝምታዬን ወደድከው አይደለም?
ጸዲ፣ ሁሉም ነገር ወደ እኔ እያዞርሽው ነው። ከራሴ በላይ እንደምወድሽ ታውቂያለሽ፣ በደንብ ታውቂያለሽ። ማታም ቀንም የማስበው ህይወታችንን ከዚህ የተሻለ እንዴት ማድረግ እንደምንችል ነው። የማፈቅርሽ ደግሞ በብዙ ምክንያት ነው። ስለ አባትሽ የማልጠይቅሽ መጥፎ ስሜት ይሰማሻል ብዬ ስለማስብ ነው። የራስሽን ጥፋት ወደ እኔ አታዙሪው እንጂ አሁን ያወራሽው ነገር በሙሉ ከሌላ ወንድ ጋር ለመማገጥ ምክንያት ይሆን።
እንፋታ።
ምን?
አንተም ከማትወድ ሴት ጋር ከምትኖር እኔም ደግሞ ከማላፈቅረው ወንድ ጋር ከምኖር በቃ እንለያይ።
ጸዲ፣ የምትናገሪው ነገር ለራስሽ ይሰማሻል? የምትይው ነገር ይታወቅሻል?
ፍርሃትና መላመድ ይዞን እንጂ እኮ ከተለያየን ቆይተናል።
ተረጋግቼና ንዴቴን ትቼ ላዋራሽ የሞከርኩ ያለሁት ስለማፈቅርሽ ነው። ነገሮችን አስተካክለን እንድንቀጥል ፈልጋለሁ። የያዝነው እኮ ቀልድ አይደለም፣ ትዳር ነው። ዛሬ እዚህ ቤት ውስጥ እንድንኖር ብዙ ለፍቻለሁ፣ ለፍተናል፣ ብዙ ነገር ነው ያሳለፍነው። ታውቂያለሽ ጸዲ፣ ለምን እንደዚህ ትናገሪያለሽ? ቆይ እሱ ከኔ የተሻለ ኑሮ ኖሮት ነው ትዳርሽን ፈተሽ እንድትሄጂ የሚያደርግሽ? ጸዲ፣ ይህን ሁሉ ልፋትና ፍቅር ለአንድ ጎረምሳ ገደል ከተሽው ልትሄጂ ነው? ቁሚና አናግሪኝ።
ዳግም ምንም ማውራት አልፈልግም። በቃ ልቀቀኝ።
እንደዚህ እንድትንቂኝ አልፈልግም።
ብዙ ያልመለሽልኝ ጥያቄ አለ።
ዳግም በቃ ከዚህ በላይ ምንም ማውራት አልፈልግም። ልቀቀኝ።
አባትሽ ጥሎሽ መሄዱ ልክ ነው። እንደዚህ አይነት የወጣልሽ ስድ ባለጌ እንደሆንሽ አያውቅም።
ምንድን ነው ያልከው?
ያለምንም መልስ ልቤን እንዳፈር ረግጠሽው መሄዳችን ልፋቴን ሁሉን መና ማስቀረታችን አትችይም ጸዳል። ቢያንስ ምን ያክል እንደቀለድሽብኝ ማወቅ አለብሽ።
እንዲያውም ለምን እውነቱን አልነግርህምና አትወኝም? ናሆምን የተዋወቅኩት አንተ ከእናት ጋር ገዳም ሄደክ ጭፈራ ቤት ሄጄ ነው የተዋወቅኩት። በጣም ሰክረን ስለነበር ሶፊ ቤት ያደረሰን እሱ ነው። ከዛ እኔና እሱ ስናወራ አደርን። ከዛ ውጭ ምንም ያደረግነው ነገር የለም። እዚህ ሊከራይ እንደነበረ እኔ ምንም አውቀው ነገር የለም። ከዛ በኋላ በቃ ተገናኝተን እናወራለን። አለቀ። ታውቃለህ፣ እማወራውን ነገር ያዳምጠኛል፣ ያየኛል፣ ከምናገረው ጀርባ ያያል። ከአንተ ጋር ይሄን ሁሉ ዓመታት ስኖር ያልነገርኩህን ነገር በሙሉ ለእሱ ነግሬዋለሁ። ከአንተ ጋር ምን አይነት የሰለቸ ህይወት እንደምኖር ከእሱ ጋር ሳወራ ይታወቀኛል። አንተ በምንም መልኩ ልታስተካክለውና ልትቀይረው የማትችለው ዓለም ውስጥ ትኖራለህ። እኔ ደግሞ ያንተን ዓለም እጠለዋለሁ። የኔ የምለው ዓለም ሳይኖረኝ አወኩ። አሁን ግን ይበቃኛል። አሁን በቃኝ።
ጸዲ፣ እሺ ቁጭ በይና እናውራ።
አልቀመጥም። ምንም እናወራው ነገር የለም። ይበቃናል ዳግም፣ በቃን።
ነው እንደውም እንደማደርግ እኔ አውቃለሁ።
እንዴ ምን ልትሆን ነው? ልትገለኝ ነው? ለነገሩ ብትገለኝም ምንም አይመስለኝም። ለእኔ ግልግል ነው።
አሁን ማንን መግደል እንዳለብኝ አውቄያለሁ።
ዳግም
ማን ነው?
ናሆም፣ ዳግም በእግዚአብሔር በማየሙት አቁም። ዳግም፣ ዳግም በማየሙት እሺ በለኝ አቁም፣ በእናትህ ዳግም፣ ዳግም ተረጋጋ። እቤት ሄደን እናወራለን እኛ። በእናትህ ዳግም እሺ በለኝ። እኔን ምንም አያደርገኝም። እዚሁ አንተ።
እሺ እኔ ጥፋተኛ ሆኜ ልለምንሽ፣ ጥለሽኝ አትሂጂ። አፈቅርሻለሁ። ጸዲ፣ ጠዋት ሸኝቼሽ እንኳን ማታ እስክትመለሽ ይሳሳለሁ። አውቃለሁ ስሜቴን መግለጽ አልችልም፣ ነገሮችን አላስተውልም፣ ግን ስለማልወድሽ አይደለም። በጣም ነው ማፈቅርሽ። ጸዲ፣ እባክሽ ዘላለም የምትቆጭበትን ነገር አታደርጊ። እኔ ሁሉንም ይቅርልሻለሁ። እሺ ከፈለግሽ እንደ አዲስ እንጀምር። ሌላ ቤት እንከራይ፣ ሌላ ሀገር እንሂድ።
አልችልም ዳጊ፣ አሁን አልችልም። I'm sorry። በቃ ጊዜ ወስጄ ማሰብ እፈልጋለሁ። ብቻዬን መሆን እፈልጋለሁ። አንተም ደግሞ በቃ ለራስህ ጊዜ ስጥና በደንብ አስብ። አልችልም ዳጊ፣ ለዛሬ በቃን በቃኝ። ከዚህ በላይ ማውራት አልችልም።
እሺ ቢያንስ እሱ ጋር እንደማትሆኚ ቃል ግቢልኝ።
ወይዬ እሺ፣ እሺ።
Hi።
ምን እንደምልህ አላውቅም። እውነት በጣም ይቅርታ።
ምንም ማለት አይጠበቅብሽም። ቆይ ግን ምን ተፈጥሮ ነው? እኔ እኮ ግራ ገባኝ።
ዳግም ሁሉንም ነገር አውቋል።
እንዴት አወቀ?
ስራ ቦታዬ ሄዷል ወይ ደውሏል። በዛ ላይ ደግሞ ሸሚዝን ቤት ውስጥ አግኝቶታል።
ኦ፣ አንቺን ግን ምንም አላደረገሽማ?
ግን ደግሞ በዚህ መልኩ ባያውቅ ደስ ይለኝ ነበር። ማለት ራሴ ነግሬው ብንለያይ ጥሩ ነበር። በጣም ልቡ ተሰብሯል።
እንዴ ብንለያይ ማለት ትዳርሽ ልፈቺ ነው
እንዴ? እና ከዚህ በኋላ አብሬው መሆን ይመስላል? በዛ ላይ ደግሞ እሱም ቢሆን ከዚህ በኋላ ከኔ ጋር መኖር የሚፈልግ አይመስለኝም።
ለምን?
ምን ለምን አለው ነው? አንደኛ እንደማላፈቅረው አስረግጬ ነግሬዋለሁ።
አፍ አውጥተሽ አላፈቅርም አልሽው?
አዎ። ምን ነው?
አይ ለሱ ከባድ የሚሆን ይመስለኛል። ግን ምን ለማድረግ አሰብሽ?
እኔ እንጃ። አንተ ምን አሰብክ?
እኔ እንጃ። ሁሉም ነገር በጣም የፈጠነ ይመስለኛል።
በእኔ ቦታ ብትሆን ምን ታደርጋለህ?
አባቴን አግኝቼ አናግረዋለሁ።
ብዙ ሰላም ማጣትሽ የሚመጣው ከአባትሽ ጋር ባለሽ ጉዳይ ነው ጸዳል። አባትሽን ማጣትሽ ብዙ ስቃይ አምጥቶብሻል። አባትን በሞት ማጣትና አባትን በህይወት እያለ ማጣት ህመሙ እኮ ይለያያል። በህይወት መኖሩ ብዙ ጣጣ ያመጣል። አባትሽ ራስሽን እንድትጠይ ያደረግሽ ይመስለኛል። ግን ደግሞ ጠልቶሽ የወሰነ ውሳኔ አይመስለኝም። ውስጥሽ ላሉት ጥያቄዎች በሙሉ መልሱ እሱ ጋር ይኖራል። ሮፍናን ሰላምሽ በዳይሽ ጋር ነው ሲል አልሰማሽ? እውነቱን በዳይሽን ይቅር ማለት አለብሽ። ካልቻልሽ ደግሞ ቢያንስ ነገሮች ከምትገምቺ አገኘውና ወቂው። እሺ።
ላፕቶፕ ይዘሃል?
አይ አልያዝኩም። ምን ነው?
አይ ምንም፣ ፊልም እያየን እንድንተኛ ብዬ ነው።
እኔ እንኳን ትንሽ ስራ አለችኝ።
እንዴ መሽቷል እኮ ደግሞ።
ምን የኔ ስራ እኮ ሰዓት የለውም። የሆነ ፕሮግራም አለ እና ከጓደኛዬ ጋር እዛ ዲጄ እናደርጋለን። ትንሽ አምሽቼ እመጣለሁ።
እና ደግሞ እንደዚህ ሆነክ ነው የምትሄደው? በዛ ላይ ደግሞ እዚህ ብቻዬን ጥለኸኝ ባትሄድ ደስ ይለኛል።
እኔም እኮ ደስ ይለኛል፣ ግን already ብር ተቀብለናል እና መቅረት አልችልም። ባይሆን አንቺም ስለ አንዳንድ ነገሮች ለማሰብ ጊዜ ይኖርሻል።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።